ክርስቶስ አልተሰቀለም ስንል ማስረጃችን ምንድን ነው? ምንድን ነው ማስረጃችን? ከላም አላህ፣ የፈጣሪ ቃል ነው። እነሱ ደግሞ ክርስቶስ ተሰቅሏል ሲሉ ማስረጃቸው ምንድን ነው? የሰው ቃል ነው፣ የሰው ንግግር ነው። ሰዎች፣ okay፣ ሰዎች የጻፉት ማለት ነው። ማለትም ሰዎች በራሳቸው እንቅስቃሴ አድርገው፣ okay፣ በራሳቸው ማስረጃ ሰብስበው ሰው ጠይቀው ምናምን ነገር የሰበሰቡት ንግግር ማለት ነው። ተመልከቱ ልዩነታችንም ማለት ነው። መቀደም ያለበት የፈጣሪ ቃል ነው ለማስረጃነት። እስኪ ፍረዱን እስኪ ቢላህ አለይኩም፣ መቀደም ያለበት ለማስረጃነት የፈጣሪ ቃል ነው ወይስ የሰው ቃል ነው? አሁን እኮ እነሱ መጽሐፍ ቅዱስ ላይ ክርስቶስ ተሰቅሏል ብሎ እኮ ማስረጃ እንኳን ቢያመጡ ይሄንን ማስረጃ፣ okay፣ ከመጽሐፍ ቅዱስ ሲያመጡ የማን ንግግር ነው? የሉቃስ ወይ የማርቆስ ወይ የጳውሎስ ወይ የዮሐንስ ነው፣ የሰዎች ነው። እኛሳ የአላህ ቃል ነው በመጀመሪያ ማስረጃችን። ስለዚህ በመጀመሪያ እንደ ማስረጃነት የሚውለው የአላህ ቃል ነው። አዎ፣ ይሄ ነው የፈጣሪያችን ቃል ነው። ሁለተኛው ደግሞ ምንድን ነው? ወደ ሰዎች ንግግር እንሄዳለን። መጽሐፍ ቅዱስ የእኛን እምነት ያረጋግጣል፣ ቅድም እንዳየነው ማለት ነው። እና ولكن شبه لهم وإن الذين اختلفوا فيه፣ by the way ወላሂ ነው የምላችሁ፣ እንደው ስቅለቱን በተመለከተ ባለፈው ሳላህ ያነሳው ሀሳብ አለ፣ ሰምታችሁ ከሆነ አንድ ክርስቲያን ክርስቲያን ሆኖ በእምነቱ ላይ እንዲቀጥል ከተፈለገ መጽሐፍ ቅዱስ እንዳያነብ ከመጽሐፍ ቅዱስ መራቅ አለበት። Okay፣ ክርስቲያን ምእመን ማለት ነው። ክርስቲያን ምእመን በቃ በክርስትናው አምሮበት በክርስትናው አሸብርቆ ክርስቲያን ሆኖ እንዲቀጥል ከተፈለገ መጽሐፍ ቅዱስ እንዳያነብ፣ መጽሐፍ ቅዱስ እንዳይቀርብ፣ ምን ይስማ? የቤተ ክርስቲያኑን ስብከት በቃ። አይ ብሎ ግን መጽሐፍ ቅዱስ ላይ ከገባ ችግር ይፈጠራል። በተለይ ደግሞ ወደ ንጽጽሩ ዓለም ከመጣ ያው እንደምታዩት በየቀኑ መስለም ነው እንግዲህ። እና ምንድን ነው?